አዲስ አበባን ምቹ፣ ዘመናዊ፣ ንቁና አስተማማኝ የመኖሪያ አካባቢ ለማድረግ እየተሰሩ ካሉ የልማት ስራዎች አንዱ የሆነው የኮሪደር ልማት በከተማዋ ይፈጠሩ የነበሩ አደጋዎችንም በእጅጉ መቀነስ የሚያስችል ነው ተብሏል። የአደጋ ስጋት ናቸው ተብሎ የተለዩ የጎርፍ፣ የእሳት፣ የትራፊክና የመሬት መንሸራተትን ጨምሮ ከተማን በማዘመን ስጋትነታቸውን መቅረፍ ያስችላል።
የህብረተሰቡ ጥንቃቄ እንደተጠበቀ ሆኖ ከተማዋ ዘመናዊ ስትሆን፣ በ master plan የምትመራ፣ የራሷ የፍሳሽ መስመር ያላት ስትሆን የጎርፍም ሆነ የእሳት አደጋ በከፍተኛ ደረጃ የሚቃለልበት እድል ነው የሚኖረው። እነዚህ መሰረተ ልማቶች ኤሌክትሪክ ነው አሁን ትልቁ የእሳት አደጋ የሚያስከትለው። በመሬት ውስጥ ከተቀበረ መስመር ከመስመር ተጋጭቶ የሚፈጠር የነበረው አደጋና ቤቶች ላይ ጉዳት ይደርስ የነበረውም ችግር የሚፈታበት ሁኔታ ነው ያለውና የኮሪደር ልማቱ በጣም ትልቅ መፍትሄ የሚያመጣ ነው።
በአዲስ አበባ ከተማ አስተዳደር በከተማዋ በተለያዩ አካባቢዎች ላይ እየተሰራ ባለው የኮሪደር ልማት ስራም ውጤታማ ለውጦች መምጣት ለመጀመራቸው ፒያሳ አንዱ ማሳያ እንደሆነ ይነሳል።
ፒያሳ አካባቢ በጣም ከፍተኛ ስጋት ነበረን። ከለየናቸው ቦታዎች ውስጥ አንዱ ፒያሳ ነበረ። ፒያሳ ላይ ከ40 በላይ የሚሆኑ ንግድ ቤቶች በከፍተኛ ደረጃ ለአደጋ ተጋላጭ ነበሩ። የዘንድሮን ክረምት ለመውጣት በጣም አስቸጋሪ ሁኔታ የሚፈጠርበት ቦታ ነበር የነበረው። ነገር ግን በኮሪደር ልማቱ ሙሉ በሙሉ ፒያሳ በመጽዳቱ እዛ አካባቢ ያለ የእሳት አደጋም የጎርፍ አደጋ የስጋት ነፃ መሆን ችሏል ማለት ነው።
ሀገራዊና ዓለም አቀፋዊ ተሞክሮችን መሰረት ባደረገ መልኩ የተጀመረው የኮሪደር ልማቱ በከተማዋ ተሰርቶ ሲጠናቀቅም የአዲስ አበባን አጠቃላይ ይዞታ በማሻሻል ለሁሉም ነዋሪዎች አስተማማኝ መኖሪያ ለመፍጠር የሚያስችል ነው።
ወደ አምስት የሚሆኑ ቦታዎች ላይ የኮሪደር ልማት ይካሄዳል። በአሁኑ ይሄ ቦታ እኛ በዋና ዋና ከምንለያቸው የአደጋ ክስተቶች ውስጥ አንደኛው እሳትን በከፍተኛ ደረጃ ይቀንስልናል። በጣም ተጠጋግተው የነበሩ፣ መንገድ ዳር ቢሆኑም ተጠጋግተው የነበሩ ቤቶች፣ ደረጃቸውን ያልጠበቁ፣ እሳት ከሚቋቋም material ያልተገነቡ ቤቶች ነበሩ። እነዛ ቤቶች በእሳት አደጋ የሚጎዱበት ሁኔታ ነበረ። አሁን ከዛ ችግር ነፃ እየሆንን ነው። በሁለተኛ ደረጃ የመንገድ ጥበት፣ የመንገዱ መፋሰሻ ቦይ አለመኖር ጋራ በተያያዘ ከፍተኛ የጎርፍ አደጋ ተጠቂ ነበሩ። ይሄ የኮሪደር ልማት ሲሰራ ደረጃውን የጠበቀ የውሃ መውረጃ ቱቦ ስለሚቀበር እና ሌሎች መሰረተ ልማቶችም የኤሌክትሪክ መሰረተ ልማቶች ጭምር ወደ ውስጥ ገብተው ስለሚቀበሩ ከጎርፍም ከእሳት አደጋም ሙሉ በሙሉ ነፃ የሚሆንበት እድል አለ ማለት ነው።
በጊዜያዊነት ከሚሰጡ የመፍትሄ እርምጃዎች ይልቅ ከተማን በዘላቂነት ማልማት አንዱ ዓላማ የሆነው የኮሪደር ልማት ስራውን ክረምት ከመግባቱ በፊት በፍጥነት ለማጠናቀቅ ሰፊ ርብርብ እየተደረገ ሲሆን፣ በየቦታው እየተከናወኑ ያሉ የቁፋሮ ስራዎች ያለምንም ችግር በተያዘላቸው የጊዜ ሂደት በጥንቃቄ እየተከናወኑ ይገኛሉ።
ከችግሩ ጋር አብሮ ከመኖር ይልቅ፣ ሁል ጊዜ በጎርፍ እየተጠቁ፣ በእሳት አደጋ እየተጠቁ፣ በትራፊክ አደጋ እየተጠቁ ከመኖር ይልቅ አካባቢውን አልምቶ አንዴ የሚቆፈረው ተቆፍሮ የሚሰራው ተሰርቶ ለዘለቄታው እዛ አካባቢ መፍትሄ ማግኘት ቀላል ነገር አይደለም። ነገር ግን ከተማ አስተዳደሩ እየሰራ ያለው በከፍተኛ ጥንቃቄ ከመሆኑ ጋር በተያያዘ የተቆፈሩ ቦታዎች ውለው አያድሩም ማለት ነው። በጣም ፈጣን ነው ልማቱ፣ ሌት ተቀን ነው የሚሰራው። ወዲያው ይቆፈራል፣ ወዲያው እየተደፈነ ቱቦ እየተቀበረ እየለበሰ ስለሚሄድ በኮሪደር ልማቱ ምክንያት የተከሰተ የጎርፍ አደጋ ችግር የለም።
በከተማዋ ከዚህ ቀደም የጎርፍ ስጋት የነበረባቸው አካባቢዎችም የኮሪደር ልማቱ ተጠቃሚና ከስጋት ነጻ አካባቢዎች እየሆኑ ይገኛሉ።
አራዳ ክፍለ ከተማ ተነስቶ ወይም ከ4 ኪሎ እስከ መገናኛ ድረስ ባለው ሁኔታ ብናይ ሰሞኑን እንኳን ጎርፍ አደጋ የተከሰተባቸው ቦታዎች ነበሩ። ህንፃዎች ውስጥ ጭምር ጎርፍ አደጋ የገባበት ሁኔታ ነበር። ይሄ ቦታ አሁን በኮሪደር ልማቱ ሙሉ በሙሉ ከአደጋ ነፃ የሚሆን ቦታ ነው ማለት ነው። ምክንያቱም ግራና ቀኙ አስፋልቱ ይሰፋል፣ የመሰረታዊ የሆነ የቱቦ ቀበራ ስራ ይሰራለታል። በዚህ ምክንያት ከዚህ በፊት ወደ ግለሰቦች ቤት ይገባ የነበረው ውሃ ተገቢ የሆነ የመውረጃ እድል ስለሚያገኝ ግለሰቦች የሚጠቁበት ሁኔታ የሚቀረፍ ነው የሚሆነው ማለት ነው። ከዛም ቀጥሎ ወደዚህ ሲመጣ ጉርድ ሾላ አካባቢ ለምሳሌ አትሌቲክስ ፌዴሬሽን አሁንም ከአንድ ሳምንት በፊት ውሃ basement ውስጥ ገብቶ አጥለቅልቆ ነበር። ከዛሬ 5 ዓመት 6 ዓመት በፊትም እንደዚህ አይነት አደጋ ተከስቶ ነበር። በየጊዜው አስቸጋሪ ሁኔታ ይፈጠራል እዛ ዳርቻ ላይ የነበረው። ይሄ ኮሪደር ልማት ይሄንን ችግር ሙሉ በሙሉ የሚፈታ ነው የሚቀርፍ። ስራው ሲጠናቀቅ ምንም አይነት የጎርፍ አደጋ ስጋት እዛ አካባቢ አይኖርም ማለት ነው። በጣም ደረጃውን የጠበቀ ዓለም አቀፍ ስታንዳርድ የሆነ ቱቦ ነው የሚቀበረውና በዛ መሰረት ችግሩ ነፃ የሚሆን ነው የሚሆነው። ወደ ሜክሲኮ የተሰራውን ስራ ብናይ፣ ሌሎቹም በአጠቃላይ ከተማውን ዘመናዊ ለማድረግ፣ smart ለማድረግ የሚሰሩ ስራዎች የአደጋ ስጋትን በከፍተኛ ደረጃ የሚቀንሱ ናቸው።